እሺ አሁን ድንግል ነህ ማለት ነው?
ምን አይነት ጥያቄ ነው የምጠይቁኝ? በእግዚአብሔር ያማቸዋል።
አይ የምሬን ነው። ድንግል ነህ? የምሬን ራሱ በጣም ገርሞኛል። እና ቢኒያም አልተገረዘም እስከ ዛሬ ድንግል ነው።
ሴት አይቶ አያውቅም። በቃ ይሄ ነው ጉዱ።
እንዴት ግን እኔ ግራ እየገባኝ ነው።
ግን ሲመጣ አሁን እኔ ብጠይቀው እንትን ሊለው ይችላል፣ ሊያፍር ይችላል። ስለዚህ አንተ ቀስ አድርገህ እንደ ጓደኛም እንደ ወንድምም ታማክረዋለህ።
እኔ ግን ተገርዣለሁ ቢለኝ ራሱ ካላሳየኝ አላምነው። ና ና ቆይ፣ እሷ ፊት እሷ በግልጽ ጠይቃለች።
አያለሁ።
No።
አይ ንገሩኝ አብራችሁ።
እስቲ ቆይ፣ እስቲ የሆነ ነገር አንዴ ማየት ፈልገን ነው። አይ እንየው እንየው እንየው።
ምንድን ነው የምታየው? ጭራሽ እዚህ መክፈት ጀመረ።
እሺ ጠይቅ አንቺ።
ልጠይቀው።
ወይ።
እኔ የምልህ የፍቅር ጓደኛ እጮኛ ምናምን በህይወት አልነበረህም? ነበረ።
ለምን ጠየቅሽ?
ምንድን ማወቅ ፈልጌ ነው።
አይ ለምን ጠየቅሽ? ምክንያት ይኖራቸዋል መቼ። ለምን ጠየቅሽ?
ኧረ እንደው ዝም ብለህ
አይ ማወቅ ፈልገን ነው። እስቲ እስከ ዛሬ relation ምናምን ከሴት ጋር ፍቅር ጓደኛ ምናምን አልነበረ?
አልነበረኝም።
ይሄው ምን አለ?
በቃ ይሄ እውነት ነው ማለት ነው።
ተኮላሽቷል እኮ ልጁ።
በቃ እውነት ነው ማለት ነው።
ዝም ብለህ ነው።
አሁን ተገርዘሃል አልተገረዝክም?
ምን አይነት ጥያቄ ነው?
እስቲ ተገርዘሃል አልተገረዝክም? እኛ አሁን ብዙ information ጠይቀናል። አዎ።
ካሜራ።
ቤተሰብም በዚህ አጋጣሚ እስቲ እስቲ የምሬ ምን ችግር የለም።
ኧረ እግዚአብሔር።
እንየው እንየው ምን ችግር አለው?
ማለት እንዴ? እንየው ቻና ሳይ ታያለሽ አንቺ።
አዎ ምን ችግር አለው? ምን ያው የተለየ ነገር የለ።
አዋላለችም።
አመኑ ምናምን ችግርም ተሻሽሏል። ከፈለክ ባህላዊ ራሱ የሚያከም አጎት አለኝ በኮሽም መቀሳቀጫ። የምር ሰላም ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን?
ደህና ናችሁ ወይ? እንዴት ናችሁ? እኛ በጣም ደህና ነን።
አለን አለን ይመስገነው። እንግዲህ
ከብዙ ጊዜ በኋላ እንደዚህ እየሳቅን እየተጫወትን ምናምን ከጭቅጭቅ ከምናምን ነፃ በሆነ መንገድ።
አንድ ላይ መተናል። አዎ ነገሮች እንዳለ የሆነ በሚደብር መልኩ ብዙ ጊዜዎች አሳልፈን ነበር። ዛሬ እንግዲህ እንደዚህ ሰላም ሆነን ደስ በሚል ሁኔታ አምሮብን ፏ ብለን፣ እሷ በዛ ላይ ነጭ በነጭ ለብሳ።
አምሮባት።
እሺ ችግር የለም፣ አምሮባት።
By the way ቆንጆ ሰው ጋር ሲውል ያማረበት ይመስላል። ለዛ ነው እንደዚህ የሚናገረው። ችግር የለውም።
ቤተሰብ እኔ ቆንጆ አይደለሁ? ይሄን አለማ በሞራሌ ላይ አተረማመጂ። እሺ።
እንዴት ነህ? ደህና ነህ?
አለ እንዴት ነሽ?
አለሁ፣ ሁሉ ሰላም።
እግዚአብሔር ይመስገን ደህና ነሽ?
አለ። በጣም ደስ ብሎኛል እንደዚህ ሆነን ስለተገናኘን።
እኔ ራሱ በጣም ነው ደስ ያለኝ በእውነቱ እግዚአብሔርን። አንዳንዴ ነገሮች እንደዚህ ተስተካክለው ሰላም መሆኑ በራሱ አንድ ትልቅ ነገር ነው። የሰው ልጅ እኮ የሆነ የተሻለ ነገር ስላደረገ የተሻለ ቦታ ስለሄደ ብቻ አይደለም ሰላም የሚያገኘው።
እውነት ነው።
በምታገኛቸው ሰዎች በራሱ ሰላም መፍጠር ትችላለሽ።
እስከዛሬም በእንደዚህ አይነት መንገድ ሰላም መፍጠር እየቻልን ነው ብዙ ነገሮችን ያሳለፍን። ብቻ ወዳለፈ ነገር ተመልሰን ስለነበረው ነገር ልናወራ ሳይሆን ያለፈው ነገር አልፏል። አሁን ላይ ደግሞ በጣም ደስተኛ ሆነናል። ሁላችንም በየራሳችን ይቅርታ ተባብለን አሪፍ ጊዜ እያሳለፍን ያለ ነው አይደል?
አረ በጣም ባለፈው ራሱ ከዛም በኋላ የሚገርም ጊዜ ያሳልፈናል። በነገራችን ላይ
እኔ ነኝ የከፈልኩ የምሳ።
ውሸቷን ነው ውሸቷን ነው። እኔን ያስከፈሉኝ ቢኒያምም እሷም ተባብረው እኔን ያስከፈሉኝ። እኔ ደግሞ እሰራላችኋለሁ። በነገራችን ላይ ቤተሰቦቻችን ያው ቢኒያም በጣም ማለት በዚህ አጋጣሚ ላመሰግነው እወዳለሁ። አንዳንድ ነገሮች ያው እንደ ወንድ ልጅ ትጣላላችሁ፣ ግን ደግሞ ነገሩን ፈቶ ሰላም መፍጠር በዛ ላይ ደግሞ የሆነ እያወቅኩት ሲመጣ ከዛን ቀን በኋላ ትንሽ አሪፍ ጊዜ አሳልፈናል። የዛን ቀን በቃ ባህሪው ተመችቶኛል። አሪፍ ሰው ነው፣ ሰውን ይግባባል፣ ያከብራል እና በጣም አመሰግናለሁ
ቢኒ። በጣም አሪፍ ልጅ ነው። እኔ ግን ማለት ነው ቢኒ ጥሩ ልጅ ነው ምናምን ሁሌ ነው የማወራው ስለሱ፣ ይሰለቻል ሁሌ ስታወራ አይደለ?
እስቲ በአንድ ቃል ግለጩ በዚህ አጋጣሚ ቢኒያም።
ቢኒ my love, my ቢኒ።
ይሻላል።
ሌላ የምንጠራራበት ስም አለ እኔ እና እሱ by the way።
Okay።
እንደዛ ነው። ግን እዚህ ሚዲያ ላይ አውጥቼ እኔ መናገር አልፈልግም። እሱ ሲመጣ ግን መናገር ከፈለገ
አይ መስማት ፈልጋለሁ። ከቢኒያም ከራሱ መስማት ፈልጋለሁ።
ስለዚህ ሲመጣ ትጠይቀዋለህ። እኔ ግን ዛሬ አንዳንድ ስለ ቢኒ ምስጢሮች ሰምተን እኛ መቼም አንዋሽም። እነሱ የምንደብቀው ነገር የለም።
እኛ ምንም አንዋሽም። ካሜራማኑ ራሱ አንተ ምን አይነት ሰው ነው? እውነት ጓደኛ ነው አይደል?
እንዴት ይሄን ሚስጥር አውጥተህ ትናገርበታለህ?
ይደብራል።
ያው ለእኔ አስባችሁታል። እኔ ደግሞ እዚሁ ነው የምናገረው እና ልንመክረውም ስላለው ነገርም ለምን እንደዋሸን ምናምን ለመጠየቅ ነው ዛሬ ቢኒ ጋር የመጣ ነው። ቢኒ ጠርተነዋል።
አዎ ቢኒን ጠርተነዋል። ግን እኔ እያፈርኩኝ ነው። የምር የምር ከሆነ በጣም ነው እግዚአብሔርን በጣም ነው
ለምን ያሸኛል? አሁን ዋናው ጥያቄ እኮ እኔ ለምን እዋሻለሁ?
ቆይ ልጁ ስንት አመቱ ነው ቢኒ?
እንዳለኝ ከሆነ።
ግን እስካሁን ይከብዳል።
30 ሞልቶታል።
አልሞላውም።
አልሞላውም 30።
አንድ ቀራል ግን ከባድ ነው እውነት።
ኧረ በስመ አብ።
እኔ አሳዘነኝ ማለት እስከ ዛሬ ከኛ ጋር በቃ አብሮ እየሳቀ እየተጫወተ በመኖሩ ራሱ እኔ በጣም ነው የተሰማኝ።
አይ እኔ እንዴት ቻለው? እንዴት አስቻለው? ወንድ የምሬን ነው ውድ ቤተሰቦች፣ እግዚአብሔርን ወንድ ልጅ ነው እንዲህ ይቻለው እስከ ዛሬ ድረስ። ካሜራማን ግን በጣም ክፉ ነሽ እግዚአብሔርን። እና የምሬን ስነግራችሁ እኔ ራሱ በጣም ነው የሳኩት። ቢኒያም የምር ከሆነ መጥቶ ራሱ እናየዋለን። እኔ ካላሳየኝ አላምንም። አንተን አምኜ እንደዚህ አድርገሃል ብዬ መናገር አልችልም። እኔም እና የምሬን ስነግራችሁ በቃ ለማንኛውም እስቲ እኔ ልንገራቸው፣ አንቺ ትነግራቸዋለሽ።
እኔ በባንድ
አረ ንገራቸው።
እውነት እኔ በጓደኛዬ ላይ እንደዚህ አይነት ነገር
ግን በዚህ አጋጣሚ ቢኒ በጣም ይቅርታ፣ እግዚአብሔር ወንድ ልጅ ሆኜ የወንድ ልጅ ሚስጥር ማውጣት የበራሱ ትንሽ የሚደብር ነገር ነው።
By the way እናንተ ከክፋት እንዳታስቡት፣ እኛ ሚስጥር አውጪ እያወጣ ምናምን ሳይሆን ምናልባት ለሱ አሁን እዚህ ጋር መፍትሄ የሚሆን ነገር የሚያውቅ ሰው ይኖራል።
ኧረ ከባድ ነው።
ለዛ ነው።
እና ምንድነው? አረ ከበደኝ፣ እግዚአብሔርን ከበደኝ። ንገራቸው፣ ንገራቸው፣ ችግር የለም፣ ችግር የለም፣ ንገራቸው።
ቢኒያም
ቢኒ ምን አልሆነም? ቢኒ ምን አልሆነም?
ቢኒያም አልተገረዘም።
ንገሪኝ፣ እንዴት አወቅሽ?
አይ እኔ ሰምቼ ነው፣ እንዴት ላውቅ እችላለሁ? ሰማሁ።
እና በዚህ አጋጣሚ የምር እኔ ራሱ በጣም ገርሞኛል። እና ቢኒያም አልተገረዘም እስከ ዛሬ ድንግል ነው።
ሴት አይቶ አያውቅም። በቃ ይሄ ነው ጉዱ።
እንዴት ግን እኔ ግራ እየገባኝ ነው በእውነት።
እኔ
ካሜራማን ይንገር፣ እንዴት ነው ቆይ እስከ ዛሬ ያልተገረዘው? አሳይቶህ ነው ወይስ የምታውቀው ነገር አለ? ምንድን ነው?
ነግሮት ነው ይመስለኛል። ግን የምር እኔ በዚህ አጋጣሚ በምን እንዳፈርኩ ልንገርህ። ባለፈው ሊደፍረኝ ነው ብዬ ቪዲዮ ሰራው። የሞራሉን የተጫወትኩበት።
እኔ እኮ የዛን ቀን ደንግጧል። ቪዲዮ ምናምን ሳየው
አዎ በጣም ደንግጧል። እንዴት ነው የሚደፈረው አይነት።
ኧረ ቢኒያም እኔ በቃ ስላንተ ሳስብ በጣም አለ አይደል ወንድ ልጅ ሆኜ ትንሽ ከባድ ነው። ብቻ እንዴት አሁን ይገረዛል? አሁን ሐኪም ቤት ሄዶ ዶክተር ይገረዛል።
ግዴታ ነው እውነት ግድ ነው።
እኔ ይሄ ልጅ
ቢኒያምን እናስገርዘው። አይ ግን እውነት እኔ በጣም ነው ያሳዘነኝ እና በዚህ አጋጣሚ ልንረዳው ይገባል። እውነት የምሬ ነው።
ኧረ በጣም እኔ ራሱ እስከዛሬ ራሱ ከሱ ጋር ነበር ስጣላ የነበረው። በእውነት በዚህ አጋጣሚ ሳልረዳ ቀርቼ ነው ወንድም አለም ይቅር በለኝ እና ግን አሁን ሲመጣ እንዴት ብለን ነው የምንነግረው? እንዴት ብለን ነው የምንጠይቀው?
ልጅ ግን እንደዚህ አይቀልም።
ኧረ የምር ይቅር በለኝ ፈልጌው አይደለም፣ በቃ ግዴታ ሆኖብኝ ነው። ኤደን አስገድዳኝና ካሜራማኖቹ ናቸው።
ነገ በእኔ ደርሳል አይባልም ነገሩ።
እኔ ተገርዣለሁ፣ እኔ ተገርዣለሁ። ችግር የለም።
ግን የምር ይገረዛል።
እኔ እንዴት ብሎ ነው አሁን እንዴት ነው የሚያደርገው? እኛ ሲመጣ ምን ብለን ነው የምንጠይቀው?
ዘሩን ሳይተካ
ወይኔ የኔ ወንድም የምር
ግን ሲመጣ አሁን እኔ ብጠይቀው እንትን ሊለው ይችላል፣ ሊያፍር ይችላል። ስለዚህ አንተ ቀስ አድርገህ እንደ ጓደኛም እንደ ወንድምም
እኔ ግን ተገርዣለሁ ቢለኝ ራሱ ካላሳየኝ አላምነው።
አንተ ምንድነው የማየት እንትን?
አይ ነው እንደዛ ሳይሆን በቃ እኔ እንደዚህ እርግጠኛ ሆኖ ሰው ሲነግረኝ ያለ ምክንያት አይደለም። ስለዚህ ማየት አለብኝ።
ስለዚህ
አንቺ ማየት አለብሽ። ችግር የለም ስላልተገረዘ ችግር የለውም እኮ ችግር የለውም።
እውነት ነው።
ታፍሪያለሽ?
አዎ።
በቃ እኔ ብቻ አየዋለሁ ማለት ነው።
ግን ትነግረኛለህ።
ምን ያደርግልሻል?
አይ እኔም ማወቅ እፈልጋለሁ። ግን ለማንኛውም አሁን እንደዚህ እንዳሁኑ እየሳቅን ምናምን ሳይሆን ትንሽ ለሞራሉ እንዳይሰማው ምናምን ሲመጣ ለስለስ ብለን በቃ ማንኛውም ሰው የሚፈጠር ነገር ነው ይኖራል ምናምን ብለን አረጋግተን ነው የምናወራው ማለት ነው።
እና ካልተገረዘ ራሱ እኛ ሄደን እናስገርዘዋለን። ቢያንስ ባለውለታውን ነው።
እውነት ግዴታ ነው።
ቢንዬ ብር አጥቶ ነው እኮ ያልተገረዘ።
አይመስለኝም። አፍሮ ነው።
አፍሮ ነው። በነገራችን ላይ ጩጬ እያለሽ ካልተገረዝሽ ካደግሽ በኋላ ትንሽ የሚከብድ ይመስለኛል።
ህመሙ ራሱ በጣም ከባድ ነው አሉ ነው።
እንዴት አንቺ ስለ ወንድ ብዙ ነገር ታውቃለች። እቺ
አሉ ነው። ግን እኔ ብዙ ያመሙ መጣ መጣ
መጣ
አይቻልም። የኔ አባት ሲስቅ እኮ።
አባቢ እንዴት ነሽ?
ደህና ነህ?
አለክ ሁሉ ሰላም
አለ አለ።
ደህና ነህ?
አለ።
እንዴት ነህ?
ምን አስበህ?
ኧረ ምንም አላስብንም። ምን እናስባለን? አይ
እኔ አሁን እስከ ዛሬ እንዴት እስኪ ብግሩ ያው
ምንድን ነው በሙሉ ሽፍታ
እስከ ዛሬ በጣም ብዙ።
አለብኝ እንዴ?
ኧረ በእውነት በጣም እስቲ በጣም ነው ያለብህ። በጣም
እግዚአብሔር አቀልድ የምሬን አለ።
የምሬን
ምንድን ነው
ኧረ ቡግር የለብኝም ቤተሰብ እኔ
ብዙ ማትጠቀማቸው ነገሮች አሉ እንዴ?
ማለት
አይ ያው
ማለት አልገባኝም።
አይ ያው ዝም ብለን እኮ ነው።
አይ አይደለም።
አረ ምንድን ነው የምነግረው አንቺ እስቲ አቤት።
ቢኒ ደህና ነህ?
ደህና ምንድን ነው? ምን አስባችሁ ነው?
አይ ቆይ ቆይ፣ አይ አይ ና እስቲ ቢኒ ወንድም አለ ማለት ነው። አይ ቆይ ቆይ፣ አይደለም አይደለም፣
እውነት እንደዚያ ነው። ከጠብቀኝ እኔ አልነሳልሽ።
እንደዛማ አይሆንም፣ እንደዛማ አይሆንም። ያፍራል ያፍራል። አሁን ልጁ እውነት ያፍራል።
አይ እኔ እኮ ጓደኛው ነኝ።
እኔ ወንድ ልጅ ነኝ፣ ይረዳሃል ወንድሜ።
ምንድን ነው ንገሩኛ።
አይ ና ቆይ እንኪ ያዥ አንዴ።
አይ ነው ራሱ ሲያሳዝናል።
በጣም ያሳዝናል። እንኪ አንዴ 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 ተባበሪ።
እውነት ተው።
አይ ነው በግል ሊየውና ልንገርሽ ብዬ እኮ ነው።
ምንድን ነው የምታየው?
አይ ዞር አድርጌ ነው።
አይ ንገሩኝ። እሺ አሁን አትሆኑ።
አንተ ምን አይነት ሰው ነው? ቆይ እንዴት ቻልከው?
ማለት እሺ
ስንት ዓመት ነው? ቆይ መጀመሪያ እስኪ እድሜህን ንገረን። ስንት ዓመት ነው?
ቤተሰብ ልንገራችሁ እድሜ
አዎ ሳቶሽ
32።
በስመ አብ በስመ አብ 32 Expire date ሆኗል።
ሞቷል እንጂ
Expire አድርጓል።
እግዚአብሔር አሁን የሆነ ነገር እያሰባችሁ ነው።
እግዚአብሔር መጠቀም ራሱ ከእንግዲህ የሚችል አይመስለኝም። በክሪክ ራሱ የሚነሳ አይመስለኝም። እግዚአብሔርን እኔን ወንድሜ እኔን በአንተ የደረሰ በማንም አይደረስ።
ንገሩኝና እኔም ልሳቅ። እግዚአብሔርን አይደለም
ና ቆይ ና ና ቆይ እሷ ፊት እሷ በግልጥ ጠይቃለች። No እስቲ ቆይ እስቲ የሆነ ነገር አንዴ ማየት ፈልገን ነው።
አይ ንገሩኝ አብራችሁ።
አይ እንየው እንየው እንየው።
ምንድን ነው የምታየው? ጭራሽ ዚፕ መክፈት ጀመረ።
እሺ ጠይቅ አንቺ
ልጠይቀው። ቢኒ
ወይ
እኔ የምልህ የፍቅር ጓደኛ እጮኛ ምናምን በህይወት አልነበረህም? ነበረ።
ለምን ጠየቅሽ?
ምንድን ማወቅ ፈልጌ ነው።
አይ ለምን ጠየቅሽ? ምክንያት ይኖራቸዋል መቼ። ለምን ጠየቅሽ?
ኧረ እንደው ዝም ብለህ
አይ ማወቅ ፈልገን ነው። እስቲ እስከ ዛሬ relation ምናምን ከሴት ጋር ፍቅር ጓደኛ ምናምን አልነበረ?
አልነበረኝም።
ይኸው ምን አለ ተኮላሽቷል እኮ ልጁ።
በቃ ይሄ እውነት ነው ማለት ነው። በቃ እውነት ነው ማለት ነው።
ዝም ብለህ ነው።
እስካሁን አላመንኩም ነበር።
አንቺ ምን አይነት ወሬ ነው የምታወሪው?
አይ እስካሁን አላመንኩም ነበር። አሁን ግን እያመንኩኝ ነው።
ምንድን ነው የምታምነው?
እስከ ዛሬ ምንም relation ከሌለ
አልጋ ላይ ወጣ አታውቅም?
እንዴ አልጋ ላይ አንተኛው እንዴ ምን ማለት ነው?
አረ ዋናው ንገሪ በእናትሽ።
ጠይቀው።
አይ አንቺ ላይ ነው አንቺ ላይ ነው።
እግዚአብሔር ምን እያሰባችሁ ነው?
አይ እውነት አንቺ ጠይቂው።
ኧረ እውነት
አይ አይ ተይ እኔ ወንድ ልጅ ነኝ፣ ተይ ይከፋዋል። እኔ በጠይቀው አንቺ ትሻያለሽ።
ያፍራል ደግሞ ጠይቀው ዝም ብለህ ድፈር።
ይሻላል።
በግድ ተሽኮርመም ነው። እኔ አላፍርም። ንገሩ ምንድን ነው?
እሺ ይቅርታ ይሄን ጥያቄ ስጠይቅህ
እንዴ ቢኒያ ምንድን ነው?
አሁን ተገርዘሃል አልተገረዝክም?
ምን አይነት ጥያቄ ነው?
እስቲ ተገርዘሃል አልተገረዝክም? እኛ አሁን ብዙ information ጠይቀናል።
ላሳያ ካሜራ
አዎ ቤተሰብም በዚህ አጋጣሚ እስቲ እስቲ የምሬ ምን ችግር የለም።
ኧረ እግዚአብሔር ማለት እንዴ እንየው ቻና ሳይ ታያለሽ አንቺ።
እንየው እንየው ምን ችግር አለው? አዎ ምን ችግር አለው? ምን ያው የተለየ ነገር የለ።
አዋላለችም ቤተሰብ አፍራለሁ፣ እኔም እሱም ያፍራል።
ችግር የለም። ይኸውልህ እኔ ወንድ ነኝ፣ ችግር የለም፣ እረዳሃለሁ። ስማኝ፣
እኔም አፍራለሁ፣ እሱም ያፍራል። በአንቺ ፊት ማውለቅ ከጨፈንሽ ምናልባት እሺ።
ይኸውልህ እኔ ወንድ ነኝ፣ እረዳሃለሁ ቢንዬ፣ ችግር የለውም። ያው አለ አይደል?
አይደለም።
አዎ የሚፈጠር ጉዳይ ነው። አይ መገረዝ እኮ normal ነው። እሺ አሁን ድንግል ነህ ማለት ነው?
ምን አይነት ጥያቄ ነው ብታዩት ነው በእግዚአብሔር ያቅማቸዋል።
አይ የምሬን ነው። ድንግል ነህ?
አይ እኔ እንደው ቆዳው ራሱ ሳየው
ኧረ ለእኔ ነው ወንድሜ።
እግዚአብሔር ቡግር ምናምን ቅድም ያላችሁ ለዛ ነው።
አዎ ባባ
እግዚአብሔር ይመስገን ድንግል ነኝ።
አይ ግን አሁን አትቀልድ፣ የምራችን ነው። እኛ አሁን እዚህ ጋር የመጣ ነው ማለት ነው። የአንተ ጉዳት ጉዳታችን ነው፣ ህመምህ ህመማችን ነው። ስለዚህ ከሆነ እውነቱን ንገረን፣ ንገረን።
ምን
እኔ ያስገርዛል
እኮ ላሳያችሁ አልኳችሁ እኮ።
አይ ኤደን ግን ለማስገረዝ በጣም ቸኩለሻል።
እንዴ ወንድሜ ተጎዳኩ።
የምር አንተ የምር ካልተገረዝክ እኔ የምታፍርም ከሆነ እኔ አጎቴ ያለ ዶክተር ችግር የለም።
ቢጃማ በእኔ ወጪ
ችግር የለም። ብቻ አንተ ንገረን፣ ሳትዋሽ ንገረን።
እኛ አሁን የጠራን ለሌላ ምናምን እዚህ ለመቀለድ አይደለም። የምር ካሜራማኑ ነው ይሄ ሚስጥር ያወጣብን። ያው ተናግሯል። ጓደኛችሁን ጓደኛችሁን እርዱት።
ጭራሽ ወንድሜ ነው። እሺ
በቃ እኔ ከአቅሜ በላይ ነው አልቻልኩም ስላለ እኛ ደግሞ አይተን ማለፍ አንችልም። ስለዚህ ወደ ሕክምና መሄድ ካለብን ወደ ሕክምና ደግሞ እንደ ድሮ አይደለም። አሁን እኮ እንደ ድሮ አይደለም። ምንድን ነው የሚባለው?
አዎ ዘመኑ ምናምን ችግርም ተሻሽሏል። ከፈለክ ባህላዊ ራሱ የሚያከም አጎት አለኝ። በኮሽም መቀስ አለቻ የምር የኮሽም መቀስ ትንሽ ቆረጥ ያደርግላል። ችግር የለም። ከፈለክ በባህላዊ ከፈለክ በዘመናዊ ችግር የለውም። አታስብ።
እግዚአብሔር ጨምራችኋል ጨዋታ።
የምሬን ነው እንዴ ወንድሜ መጎዳት የለብህም ከዚህ በላይ።
ተጫዋች ነህ እንዴ ካለኝ
ሳስብልህ አንተ ሌላ ነገር እኔ አስቤልህ ነው ገባ?
ምንድን ነው የምታስብልኝ?
በቃ እኔ አዎ።
አይ ተው ይቀመጥ እንዳለ።
እሺ አልተገረዝክም ነው?
እኔ
አምናለሁ እኮ እንዴ ልታስቆርጠኛለህ እኮ ከዚህ
አይ ተው ቀልዱ ነው። አሁን ቁም ነገር ግን አልነገረንም እኮ።
ተረ አቀልዱ። ለምን ጠራችሁ?
ወይኔ
ካሜራ ይዘን እዚህ ጋር ምናምን ይሄ ልጅ ያፍራል። በቃ ነው እውነት ነው።
ሄዱ እሺ፣ በጆሮዋ ሲለሷ ነገር እኔ ችግር የለውም። ለህዝብ አፍረ ከሆነ በጆሮዋ ንቀራት።
ችግር የለውም።
ተገርዘህ
ነው እንደዛ ነው። በቃ እኔ አምኛለሁ።
አይ እናንተ አቀልዱ። እሺ አሁን በስነ ስርዓት ንገሩኝ።
አይ የምሬ ነው። እኔ እኮ ግን አሁን ነው እንትን እያልኩ ያለሁት እያሰብኩት ማለት ነው።
የጠራችኝ ምክንያት
ሁሌ እኮ ነው ስቀርብ ይሸሸኛል።
ኧረ እባክሽ
ሰውነቱ
አይ ለምን ይሸሸኛል?
ለምን ነው የሚሸሻት? አለመገረዝ ትልቅ ተጽዕኖ ፈጥሮብሃል ማለት ነው። እኔ ነኝ ወንድ
ይለኛል። ያኔ የኔን ጓደኛ
እነዚህ ልጆች ኧረ በእግዚአብሔር
ትዝ ይላል ጓደኛዬ ላጀናጅን ያልኩ ጊዜ ምንድን ነው ያደረከው?
አልፈልግም ነው ያልኩት። ሌላ ምንም ማለት ምንድን ነው የምፈራው?
እኮ ፈርተህ ማለት ነው። ፈርተህ ምንም በቃ ምንም ማድረግ ስለማችል ፈርተህ ምናልባት የሆነ ነገር ብትጠይቅ
ምንድን ነው የማደርገው?
ካሌብ ለክፉ ቀን ያስቀመጥከውን ያን አያት የሰጠ መቀስ አለ ተጠቀመው።
ላውጣው የምር ለአንተ ወንድሜ ካልሆነ ለማንም አይሆንም።
አሁን ነው በቃ እውነት እኔ ያለሁልህ
እና ግን እንዴት አቆራረጡ ግን ብዙ አላውቀውም። ዝም ብለን እንቆርጠዋለን።
ምን አገባኝ?
ምኑ ነው የምቆርጠው?
በኋላ መጠቀም እንዳይችል አድርገን ከቆረጥነው እኮ ከባድ ነው።
ልጆች
ይሻለዋል።
እና አሁን ጊዜ መፍጨት አያስፈልግም። በቃ ይኸውልህ እስከ ዛሬ ላሳለፍከው ጊዜ
ይዞት ከሚሰቀል
ቆርጬለት ቢወጣለት ይሻላል።
የለም ብለህ ቢያስብ ይሻላል።
በቃ
እግዚአብሔር በጣም እየተጫወታችሁ አይደለም።
ቢኒ እኔ ያለሁልህ
እግዚአብሔር
እንዴ ከዚህ በላይ
ጎበዝ ናችሁ ጨዋታ እግዚአብሔርን
በቃ ቢኒ ወስነናል፣ እንዲቆረጥ ነው የምንፈልገው።
ምኑ ነው የምቆርጡት? አንድ ያለኝ ንብረት ቆርጦት
አይ በቃ አይ no አሁን ቢኒ አምር ቀልዱ ቀልድ ነው። አሁን
ዞር ብላችሁ ለወደታች እንዳታዩ ያማችኋል።
ምን ማለት ነው? እኛ እኮ አስበልን ነው። አንተ ሰው ሲያስብል አይገባም እንዴ?
ቢኒ እውነት ና እንሂድ።
ከቤተሰብ ከፈጣሪ ቀጥሎ
እሷን ታፍራታለህ። እሷን ካፈርካት እኔ ብቻ ገርዛለሁ።
አንተ ገርዘው ማን ሊይዘው?
ለነገሩ የሚይዝ ሰው ራሱ ያስፈልጋል።
አዎ
ይሄ እዚሁ ላይ ከሚያበላሽ ብንሄድ ይሻላል።
አሁን አትጨማለቅ። መሄድ ካለብን እንሂድ። እግዚአብሔርን ስነ ስርዓት
እንሂድ።
ኧረ እናንተ አትቀልዱ በቃ።
እንኪ ሄደን እንደዚሁ አንተ ምንድን ነው በፍቅር እያወራን ነው እኮ
መገረዝም ካለብኝ ራሴ ይጋረዛል። የእናንተ እርዳታ ያስፈልጋል ራሴ ይገረዛለሁ።
እኮ አሁን እኛ እንሂድና ና እኛ እና እስከ ዛሬ ያልተገረዝከው አንተ
ምን አገባህ? ራሴ ይገረዛል።
30 ዓመት ሙሉ ይዘው ቁጭ ብለህ
ቤተሰብ አለኝ፣ ወንድም አለኝ፣ እነሱ ያስገርዙኛል።
ተው ተው፣ ቀጭኑ ተረጋጋ።
ኧረ አንቺ እረፍ በይው፣ እግዚአብሔርን እረፍ በይው። አልሄድም።
ምን ማለት ነው?
ያሟል እኮ ራሴ ይገረዛለሁ
መገረዝ አለብህ እኮ እንሂድ በቃ።
ዘራፍ
እንዴ አንተ ስላልክ ነው የምገረዘው።
ስነ ስርዓት ያዘሽ
እንዴ ሲጀምር መገረዝ ይሄን ያክል ለምን አሳሰባችሁ?
ለምን አሳሰባችሁ?
አይደለም እኛ በቃ ያንተ ጉዳት ጉዳታችን እኮ ነው።
ጉዳት አለ።
ዘርህን ሳተካ ቆመህ በመቅረት እናዝናለን።
ካሌብ እረፍ።
ስነ ስርዓት ያዘ። አንተ እንሂድ እንሂድ። እንደዚህ አይቀላቅል።
ያሟል እንዴ የት ነው የምሄደው?
በቃ ተው፣ አፍሯል፣ ይሄ ልጅ አፍሯል።
በቃ እሺ፣ ካሜራው ይጠፋል። ካሜራው አፍሮ ተሳባቢ አጥፋል። ይሄ ነው በእናትህ እኔ ለአንተ አስቤ ነው ቀረብህ።
እኔ ግን አሁን እዚህ ጋር ማለት ነው ማውራት እፈልጋለሁ። እኛ እኮ እየቀለድን ነበር። አመንክ እንዴ አንተ? እገረዛለሁ ራሴ ይጃላል
እያለ ነው እግዚአብሔርን
እኮ ራሴ ይገረዛለሁ።
የእውነት አልተገረዝክም እንዴ?
እኔ
የምር
እስቲ አልተገረዝክም
ማለት እናንተ ነግራችሁ አይደለ?
እኛማ prank ልናደርግ ነው። እኛማ ቀልደን ነው። የምር አልተገረዝክም እንዴ?
እኔ አልተገረዝኩም።
ቢኒያም መገረዝ አለበት። ቢኒያም መገረዝ አለበት። እስከ ዛሬ
አይ ምነው
የምር የምር ካልተገረዝክ እንዴት ቻልከው?
ብንሄድ ይሻላል።
ምንድን ነው የምችለው? አንተ ያመዋል እንዴ?
ኧረ በቃ የምር የምር አሳፈርከን። እግዚአብሔር አንተ ምን
ሁሉም ያልፋል፣ ማያልፍ የለም።
ተገርዣለሁ። እግዚአብሔር አኩሪ ንብረት ነው ያለኝ።
እንደዚህ ባለው ንብረት ሲኩራራ በጣም ነው ደስ የሚለው።
ከዚህ ውጪ ምን አለና? ግን ለምንድን ነው የጠራቸው? እግዚአብሔር እሺ፣
Prank አድርገናል።
በቃ ልንዝናና
እኮ እሺ፣ በቃ ለዚህ ነው።
አዎ ከዚህ በላይ ምን አለ?
ይህ ነው ነገሩ።
ኧረ አቀልዱ፣ የምር አቀልዱ። ከቤት እኮ ነው የተጣድፌ ነው የወጣሁት።
እንደምንወድህ ልነግርህ ፈልጋለሁ።
እና በዚህ አጋጣሚ ውድ ቤተሰቦቻችን በስሱ prank አድርገነዋል። ትንሽ እኛም ተዝናንተናል። እና ዋና ዓላማችን እንደዚሁ fun ለማድረግ ሲቀጥል ደግሞ ፕሮግራም አዘጋጅተናል። የሆነ ፕሮግራም
ኧረ በእግዚአብሔር አንቺ እንዲህ ነው።
ድገሚ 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 ድገሚ፣ አንድ አይጠለም።
አንተ ልቀቀኝ።
ኧረ አንተ ልቀቃት፣ ልቀቃት። ምን ሆነህ ነው? ልቀቃት። ስነ ስርዓት ለምን አይኖርህም? ያልተገረዘ ሰው ባህሪ አንዱ ይሄ ነው፣ ይመነቸካል።
እንደዚህ ልወራ
ገልብጠን
እሺ፣ አሁን ንገሩኝ የመጣችሁበት ምክንያት በእግዚአብሔር ነገር።
እየተበቀልካት ነው።
እኛ ለአንተ አስበን ነበረ የመጣ ነው።
እኮ እሺ ንገሩኝ። አሁን ሳኩ ቀለዱን በቃ።
እና አንድ እንደዚህ fun ልናደርግ ነው ፕሮግራም፣ የሆነ ፕሮግራም አለ ጓደኛዬ ጋር አንዳንድ ፕሮግራሞች ስላሉ እዛ ፕሮግራም ላይ አንድ ላይ እንድናሳልፍ ፈልገን ነው።
አንወስደውም። ሀሳቤን
ይሄ ቀልድ አይደለም።
የትኛው? ይሄኛው serious ነው። ይሄኛው serious ነው። ፕሮግራም አለ፣ አብረን እንድንሄድ ነው።
እግዚአብሔር
በእውነት አሪፍ ጊዜ እንድናሳልፍ ፈልገን ነው።
አሁን እንደዚህ ነው ጥሩ ወሬ እንደ ትልቅ ሰው።
አይ የመገረዙ ጉዳይ እሱ በግል የምንጨርሰው ጉዳይ ነው። እሱ አሁንም አላመንም፣ ግን ደግሞ
ምን ይባላል አሁን?
ምን አይነት ፕሮግራም ነው ነገር ነው?
አይ አሪፍ ፕሮግራም ነው፣ ዝግጅት፣ አንዳንድ ዝግጅቶች አሉ።
ልደት ነው፣ የልደት ፕሮግራም ነው። እዛ ጋር ደግሞ አብረን ሂደን አሪፍ ጊዜ እንድናሳልፍ ስለፈለግን።
አንዳንድ ያልተገረዙ ይኖራሉ።
ይኖራሉ።
አዎ፣ እስቲ እሱ ምናየው ይሆናል።
እኔ እንዴት ደስ ይለኛል።
እና ውድ ቤተሰቦቻችን በዚህ መልኩ አሪፍ ጊዜ ያሳልፈናል።
ግን በማን ቤት ነው እንደዚህ እየቀወጣችሁ የነበረው?
በአንተ ቤት ነው።
እኔ family ላይ ነው እንደዚህ ሲቀልዱ የነበረው።
ውድ ያው የቢኒ family ዎች ያው የኛ family ናቸው።
ቤተሰብ አይታችኋል?
የኔ family ማለት ቆይ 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 ላናግርህ።
የኔ ቤተሰብ ማለት እሺ የኛ የኛ
ምን ማለት ነው የኔ family ማለት?
እንደዛ ነው የሚባለው።
ቤተሰቦች ግን ሰላም አላልኳቸውም።
የኛ family ዎች።
የምር ቤተሰብ ሰላም ብያለሁ። እንዴት ናችሁ? ያው አልሰጡኝም ሰላም ልላችሁ ሁላ ማለት ነው በስነ ስርዓት። እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ካሌባ እንደዚህ ተጫዋች መሆንን አላውቅም ነበር እስከዛሬ ሳትነግሪኝ አንቺ።
ያ ተጫዋች አይደለም።
በእኔ ወጥቶ እኮ ነው።
እና አሁን ወደዛ ለምን አንሄድም?
እንዴት ነው?
ውድ ቤተሰቦቻችን እንግዲህ በዚህ መልኩ ፕሮግራማችን ጨርሰናል። አብራችን ቆዩ።
እንወዳችኋለን።